ሰላም፣ እንዴት ናችሁ? ዛሬ የመጀመሪያ class ኣችንን የሚጀምር ይሆናል። So ዛሬ መጀመሪያ የምንመለከተው emerging technologies ን ነው። የመጀመሪያ introductory part እንደመሆኑ ከ chapter 1 ነው የምንጀምረው የሚሆነው ማለት ነው። So emerging technologies chapter 1 introduction to emerging technologies ነው የሚሆነው። So እነሱን አሁን የምንመለከት ይሆናል ማለት ነው። Introductory part. Okay, so what are emerging technologies? So emerging technologies የምንላቸው ምን አይነት ቴክኖሎጂዎችን ነው? So emerging ማለት ቀጥታ ወደ አማርኛ ትርጉሙ ስንወስደው እየመጣ ያለ፣ ገና እየፈለቀ ያለ ማለት ነው። Emerge እያደረገ ያለ፣ እየመጣ ያለ ቴክኖሎጂ ማለት ነው። So ምን አይነት ቴክኖሎጂዎች ናቸው emerging technology የምንላቸው ካልን አዳዲስ ቴክኖሎጂ ሆነው ገና በመሰራት ላይ ያሉ፣ like develop ሆነው ተሰርተው ያላለቁ፣ ገና በመሰራት ላይ ያሉ፣ ወደፊትም በጣም ብዙ አዳዲስ ነገሮችን እየጨመሩ አዳዲስ ነገሮችን እያሳዩን የሚቀጥሉ ቴክኖሎጂዎች ማለት ነው። ተሰርተው አላለቁም። አሁንም እየተሰሩ ነው ያሉት፣ ወደፊትም እየተሰሩ የሚቀጥሉ ቴክኖሎጂዎች እንደማለት ነው። So እነዚህ emerging technology የምንላቸው በውስጣቸው በጣም አቅም አላቸው። የማህበረሰቡን ባህሉን፣ አኗኗሩን፣ በአጠቃላይ አስተሳሰቡን፣ የጭንቅላቱን አስተሳሰብ ሁሉንም ነገር የመቀየር አቅም ያላቸው ቴክኖሎጂዎች ናቸው። የሆነ ቴክኖሎጂ መጥቶ ዝም ብሎ ማንም ሰው የሆነ ቴክኖሎጂ ስለፈጠረ emerging አይሆንም። Like ማህበረሰቡን culturally ም socially ም በሁሉም ረገድ በሁሉም aspect affect የሚያደርግ ነገር መሆን አለበት emerging technology እንዲባል። በኢኮኖሚውም በምንም ሆነ በሁሉም ቦታ ስለነሱ ብቻ የሚወራ፣ ስለነሱ ብቻ እንትን የምንልባቸው ቴክኖሎጂዎችን ነው emerging technology የምንላቸው። እና እነዚህ ቴክኖሎጂዎች ከ5 እስከ አሁን ያሉት emerging ቴክኖሎጂዎች ማለት ነው። ለምሳሌ የዛሬ 10 ዓመት emerging የነበረ ቴክኖሎጂ አሁን emerging አይደለም። ለምሳሌ ባቡር ምናምን ብንል በ18 በ19 ምናምን emerging technology ነበር እየመጣ ያለ። አሁን ግን ባቡር emerging technology አይደለም። Emerged technology ነው፣ already emerge አድርጓል። Emerging technology የምንላቸው እየመጡ ያሉ የማህበረሰቡን ኑሮ፣ ባህል፣ አስተሳሰብ completely ሊቀይሩ የሚችሉ ከ5 ከ10 ዓመት ባለው ውስጥ ሁሉም ነገር ሊቀይሩ የሚችሉ ቴክኖሎጂዎች ማለት ነው። ምሳሌ እንውሰድ ካልን የመጀመሪያውና በጣም ቆንጆ example artificial intelligence ነው። ሰው ሰራሽ ልህቀት ምናምን መሰለኝ። Artificial intelligence የዛሬ 5 10 ዓመት ዝም ብለን ስሙን እንሰማ ይሆናል። ቲቪ ላይ ሮቦት ላይ ምናምን ስለ ሮቦቶች ሲወራ ምናምን ስሙን እንሰማ ይሆናል። ግን በትክክል artificial intelligence ምንድን ነው ብለን በትክክል ራሱ የምንጠቀመው ነገር አልነበረም። አሁን ግን artificial intelligence በቃ almost ሁሉም ቦታ አለ። ChatGPT፣ OpenAI ምናምን like ሁሉም ደግሞ በየቀኑ የምንሰማቸው ነገሮች ሆነዋል። So artificial intelligence የ emerging technology በጣም ትልቁ መሀል ላይ ያለ ነገር ነው። ሁለተኛው Internet of Things ነው። So Internet of Things በቀጣዮቹ chapter ኦች የምንመለከተው ነገር ነው የሚሆነው። በአጭሩ ለመናገር ያህል በቃ ሁሉም ቦታ በቻልነው አጋጣሚ ሁሉም ቦታ ቤታችንም ሆነ መኪናችንም ከተማችንም even ሀገራችን አለማችንን smart ማድረግ ነው። በአጭሩ ስነግራችሁ ሁሉም ቦታ sensor ኦች እንገጥማለን። So እነዛ sensor ኦች አካባቢያቸውን sense ያደርጉና data ይልካሉ ወደ ሌሎች sensor ኦች፣ ሌሎች sensor ኦችም ይልካሉ። So እያንዳንዱ sensor የመላክና የመቀበል ability ያለው ማለት ነው data። So በሱ data አማካኝነት በራሳቸው ሰው ምንም monitor ሳያደርጋቸው፣ ያለ ሰው ምንም እንዲያደርጉ እንዲያደርጉ ሳይላቸው artificial intelligence ውስጣቸው ስላለ embedded ስለሆነ ያለማንም እርዳታ act ማድረግ ይችላሉ። So ራሱን የሚነዳ መኪና አካባቢውን sense አድርጎ ሌባ ሲመጣ ፖሊስ የሚጠራ ቤት፣ ከተማ ቆሻሻ ሲጣል ራሱን የሚያጸዳ ከተማ እንደነሱ ማለት ነው። Internet of Things just everything smart ለማድረግ መሞከር ማለት ነው። ሌላ blockchain ነው። Blockchain ስለ ክሪፕቶ ከረንሲ ጋር የተገናኘ ነው። የ Binance ምናምን የቢትኮይን እነሱ የሚሰሩት በ blockchain ነው። ማንም የሚቆጣጠራቸው central የሆነ እንትን የለም። Diversified የሆነ የተበታተነ እንትን ያላቸው። Blockchain አሁን ብዙ የሚታወቅ ነገር አለ። በቀጣዮቹ ዓመቶች ግን በጣም affect ከሚያደርጉ ነገሮች ከሚጠበቁ ውስጥ አንዱ ነው። ሌላኛው big data ነው። So big data ስንል በቃ exactly ስሙ እንደሚነግረን ነው። ትልቅ የሆነ data ማለት ነው። ትልቅ የሆነ data ስንል ኢንስታግራም ላይ ለምሳሌ የሆነ ሰውዬ በቀን የፈለገውን ያህል ፎቶ መልቀቅ፣ የፈለገውን ያህል ቪዲዮ መልቀቅ ይችላል የለ? ያ እንዳለ የሚያክል data ኢንተርኔቱ ላይ for free available ከሆነ እንዴት ነው እሱን data እኛ ወስደነው store አድርገነው ከዛ እንዳይባክንብን አድርገነው እንዳይበላሽብን አድርገነው ከዛ ወደ ጥሩ ነገር ቀይረን እኛ ሊጠቅመን ወደሚችል form ኡ ቀይረን እኛ understand ልናደርግ ወደምንችል form የምንቀይረው?
የሚለው ያ እንዳለ data like አንድ ሰው የፈለገውን ያህል post ማድረግ የሚችል ከሆነ አስቡት በአለም ላይ በየቀኑ በየቀኑ እንኳን ምን ያህል data እየተመሰረተ እየተፈጠረ እንዳለ። እሱን data እንዴት ነው ወደሚጠቅመን form፣ ወደ information ማለት ነው፣ data ውን ወደ information ተጠቅመን ቀይረን እንዴት ነው ልንጠቀምበት የምንችለው የሚለውን የሚያይልን ነው ማለት ነው። የመጨረሻው ከምናየው 5G ነው። 5G ማለት ኢትዮጵያ ውስጥም አንዳንድ ቦታዎች የመጣ ይመስለኛል። 5G ዝም ብሎ ከዚህ በፊት እንደነበሩ ጀኔሬሽኖች ፍጥነት ብቻ አይደለም፣ በጣም ከ AI ጋር በጣም የተሳሰረ፣ በጣም AI ያለሱ almost impossible የሆነ ነገር ነው። 5G ም ሌላ emerging technology ነው ማለት ነው። እሺ፣ now ስለ technological evolution እናያለን። ቴክኖሎጂ የሚለው ቃሉ ራሱ የመጣው ከግሪክ ቃል ነው። ቴክኖሎጂያ ከሚባል ግሪክ ቃል ነው። Evolution ደግሞ ከላቲን ቃል ነው የመጣው። Evolvere ከሚል የላቲን ቃል ነው የመጣው ማለት ነው። Technological evolution በአማርኛ ቀጥታ ትርጉም ስንፈልግለት ቴክኖሎጂ ወይም ግኝት evolve ሲያደርግ፣ ሲለወጥ፣ በጊዜ ሂደት ሲሻሻል፣ አዳዲስ ባህሪዎችን አዳዲስ ነገሮችን ውስጡ አካቶ ሲቀጥል ማለት ነው። Technological evolution ቴክኖሎጂ እንዴት ነው መሰላችሁ የሚለወጠው? ማህበረሰቡ የሚኖር ቴክኖሎጂ የተፈጠረበት ማህበረሰብ እና የእነሱ ባህል በተቀየረ ቁጥር ቴክኖሎጂውም አብሮ ይቀየራል። ለምሳሌ ስልክ ተፈጠረ፣ ሰው አጠገቡ የሚኖሩት ማህበረሰቦች የእነሱ ባህል እና እነሱም አብረው በተቀየሩ ቁጥር ስልክም እየተቀየረ ይመጣል ማለት ነው። ቴክኖሎጂ የሚቀየረው ከማህበረሰቡ ጋር አብሮ ከማህበረሰቡ ጋር የሚቀየር ነገር ነው ማለት ነው። ቴክኖሎጂ ስንል ግዴታ ጭንቅላታችን ላይ የሚመጣው ትላልቅ ነገሮች ናቸው አይደለ? ግባብዳ ነገሮች ማህበረሰብን በጣም affect የሚያደርጉ፣ ግን ከትናንሽ ዝም ብሎ ከ simple invention ኖች እስከ ትላልቅ complex የሆኑ integrated የሆኑ እስከ ትላልቅ በጣም የተወሳሰቡ ቴክኖሎጂዎች ሁሉም ቴክኖሎጂ ናቸው ማለት ነው። የቴክኖሎጂ evolution ደግሞ አንድ ቴክኖሎጂ ተፈጥሮ በጊዜ ሂደት እያደገ እየበለጸገ እየበለጸገ ሲመጣ እሱ ኢንዱስትሪዎች ሊሆን ይችላል፣ የምንግባባበት መንገድ፣ የዕለት ተዕለት ህይወታችንን ብቻ ማህበረሰቡን አንድ ለማድረግ ማህበረሰቡን ለማገናኘት በጣም ትልቅ አስተዋጽኦ ይኖራቸዋል ማለት ነው። Technological evolution ማለት አንድ ቴክኖሎጂ ተፈጥሮ ከማህበረሰቡና ከማህበረሰቡ ባህል ጋር አብሮ የሚያድግበት አብሮ የሚለወጥበት ሂደት ነው ማለት ነው። Okay, so እሺ አሁን ደግሞ ስለ industrial revolution የምንመለከት ይሆናል ማለት ነው። Industrial revolution አማርኛ ትርጓሜ ምንድን ነው? ኢንዱስትሪዎች ያሉን factory ዎች ኢንዱስትሪዎችን ሲለወጥ ማለት ነው፣ ለውጥ ሲያሳይ። Industrial revolution ማለት ኢንዱስትሪዎቻችን ሲለወጡ ለውጥ ሲያሳዩ ነው። Industrial revolution normally ለአራት ይከፈላል። ግን የጀመረው መጀመሪያ industrial revolution የጀመረው late 17s or early 18s ነው፣ ማለት የ17ቶቹ መጨረሻ ወይ የ18ቶቹ መጀመሪያ። ከ1880 እስከ ከ1780፣ sorry፣ ከ1780 እስከ 1820 ድረስ አካባቢ ነው የተጀመረ ይባላል። So industrial revolution ሰምታችሁ ይሆናል። መጀመሪያ የተገኘው በኢንግላንድ ውስጥ ነው። So በኢንግላንድ ውስጥ steam ን፣ ድሮ እቃዎች የሚሰሩት የሚመረቱት ምናምን በ labor ነበር። የሆነ ሰውዬ መጥቶ ይቀጠቅጠዋል የሆነ ነገር፣ ከዚህ ነገር ያመርታል ነበር። አሁን ግን coal ና steam ን እንፋሎትና ከሰል ተጠቅመው ማምረት ጀመሩ። የተለያዩ ምርቶችን የተለያዩ factory ዎችን ፋብሪካዎችን ምናምን መገንባት ጀመሩ። ከሱ በኋላ ቤት ውስጥ ይቀጠቀጥ የነበረ፣ ቤት ውስጥ ይሰራ የነበረ፣ ይፈታ የነበረ ነገር በሙሉ ተሰባስቦ አንድ ቦታ ላይ አንድ ድርጅት አንድ ፋብሪካ መሰረተ ማለት ነው። So ያ እንዳለ በእጅ ይቀጠቀጥ የነበረ ነገር አሁን በአንድ በከሰል በሚሰራ ፋብሪካ መሰራት ጀመረ። So ከዛ በኋላ like everything ይቀየራል፣ ሁሉም ነገር መቀየር ይጀምራል ምናምን። So ዋናው industrial revolution ማለት ቤት ውስጥ ዝም ብሎ manual labor የሰው ልጅ ጉልበት የነበረውን ወደ ሌሎች ቴክኖሎጂዎች ወደ ሌሎች steam coal ምናምን አድርጎ የመጠቀሙ ሂደት ነው ማለት ነው። Industrial revolution እንደዛ አይነት የጀመረው። ሌላ የ industrial revolution ድሮ ቤታችን ውስጥ ሰርተን ዝም ብለን ወደ ገበያ የምናመርተውን ነገር አሁን በአንድ ላይ ፋብሪካ ውስጥ የሚመረት ስለሆነ ሲሸጥም በአንድ ላይ ነው የሚሸጠው። So market ውስጥ ምናምን በአንድ ላይ ወደ ማከፋፈል ነገር መጣ ማለት ነው። እሺ ስለዚህ ይህን ያህል ካለን ወደ industrial revolution 1.0 ኢንግላንድ ውስጥ የተጀመረውን እሱን ግን ከሱ በፊት አራት አይነት ኢንዱስትሪዎች አሉ። Primary፣ secondary፣ tertiary እና quaternary የሚባሉ አራት አይነት ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች ምንድን ናቸው? የመጀመሪያው primary የሚባለው raw material የሚያመርቱ ናቸው። ጥሬ ዕቃ ግብአት የሚሆነንን የሚያመርቱልን ማለት ነው። ለምሳሌ ከመሬት ቆፍረው የሚያወጡልን፣ farm አድርገው ቆፍረው ተክለው ምግብ ምናምን የሚያቀርቡልን፣ አሳ የሚያጠምዱ basically እነዚህ ናቸው። So ከማንም ከምንም እንትን ሳይፈልጉ ራሳቸው ከ nature ጋር ባላቸው interaction either ከመሬት የሚያወጡልን or ውሃ ከውሃ እንትን የሚሉልን or አብቅለው የሚያበሉን so እነሱም primary ነው የምንላቸው። ከማንም ሌላ ሰው ጋር ግንኙነት የላቸውም። Directly ከሚሰሩት ስራ ጋር ነው ግንኙነት ያላቸው። Raw material ጥሬ ግብአት የሚያመርቱልን እነሱ primary ናቸው ማለት ነው። Secondary የምንላቸው ደግሞ secondary industry ይቀበላሉ፣ ከ primary raw material ኡን ይቀበላሉ። ለምሳሌ mining የሚሰሩ ሰዎች፣ የቁፋሮ ሰራተኞች ከእነሱ ብረት ይቀበሉና እሱን ብረት ቀጥቅጠው ወደ መኪናነት ወደ ተለያዩ ነገሮች ይቀይሩታል። ከዛ manufacture ያደርጋሉ ማለት ነው፣ ያመርታሉ። ከነዚ ይቀበሉና ለምሳሌ ድንች ምናምን ይቀበሉና Sun Chips አድርገው ይሸጡታል ማለት ነው። So manufacture ያደርጉታል። ሁለተኞቹ ደግሞ manufacturer ኦች ናቸው። So የመጀመሪያዎቹ ፕሮዲውሰር ናቸው፣ raw material ኡን produce ያደርጉታል። ሁለተኞቹ manufacturer ኦች ናቸው ማለት ነው። Manufacturer ኦች manufacture ያደርጉታል። ሶስተኞቹ ደግሞ service ላይ ነው ያሉት፣ like ማስተማር፣ መኪና መንዳት፣ የተለያዩ ገብቷቸዋል። Service ነው የሚሰጡት፣ አገልግሎት ነው የሚሰጡት። ምንም ከ product ጋር ከእቃ ጋር ሳይሆን ያላቸው ግንኙነት ከሰው ጋር ነው የሚገናኙት። Service ነው የሚሰጡት፣ አገልግሎት፣ መኪና መንዳት፣ ሰው ማስተናገድ ምናምን የመሳሰሉት ማለት ነው። እነዚህ service provider ናቸው። የመጀመሪያዎቹ producers፣ ሁለተኞቹ manufacturers፣ ሶስተኞቹ service providers ማለት ነው። አራተኛ እና የመጨረሻው quaternary ደግሞ የነዚህ በሁሉም ይለያል። የነዚህ ምንድን ነው? Research እና development፣ ጥናትና ምርምር የሚሰሩ ሰዎች ናቸው እነዚህ። Direct የሆነ ጥቅም የለውም ብላችሁ ልታሰቡ ትችላላችሁ ከሰው ጋር። ለምሳሌ እነሱ ምግብ ያመርታሉ፣ እነሱ ወደ ለእኛ ወደሚጠቅመን product ይቀይሩናል፣ እነሱ አገልግሎት ይሰጡናል። እነዛ quaternary ዎቹ ምንድነው የሚያደርጉት ትችላላችሁ። ግን long term gain ኡን አስበው፣ የሩቅ ጊዜ አላማውን አስበው ስለ ምርምር፣ ስለ ጥናት፣ ለምሳሌ መድኃኒቶችን ማምረት፣ ስለ ጠፈር መመራመር ምናምን የመሳሰሉ ዝም ብለው ሊሰሩ የማይችሉ ትንሽ ረቀቅ ከበድ ያሉት ደግሞ በ quaternary ላይ የሚያዙ ይሆናሉ ማለት ነው። So ይሄን ያህል ካልን ወደ industrial revolution 1.0 የመጀመሪያውን እንመልከት ማለት ነው። Industrial revolution 1.0 ቅድም እንደነገርኳችሁ መጀመሪያ የጀመረው ኢንግላንድ ውስጥ ነው። ግን ኢንግላንድ ውስጥ አልቆየም። ከዛ ወደ ጎረቤቶቻቸው ተስፋፍቷል። መጀመሪያ የተስፋፋ ወደ ቤልጂየም፣ ፍራንስ እና ወደ ጀርመን ነው። So ኢንግላንድ ውስጥ ተመሰረተ። ከዛ ቤልጂየም፣ ከዛ ፍራንስ እና ጀርመን ጎረቤቶቻቸው ናቸው፣ እዛ አካባቢ የነበሩ ናቸው። እንዴት ነው ኢንግላንድ ውስጥ ተጀምሮ ወደ ጎረቤቶቻቸው ሊሄድ የተቻለው ስትሉ በዋነኝነት አንድ ምክንያት አለ። የመጨረሻ ላይ ሁሉም እንዲቀበሉት industrial revolution ን ከእጅ ማምረት ወደ steam እና coal ወደ እነሱ መጠቀም የሚሄዱበት በዋነኝነት አንድ ትልቅ ምክንያት አለ። እሱም agricultural revolution ነው። So ምን ማለት ነው ይሄ? ኢንግላንድ ውስጥ ገበሬዎች ምናምን ዝም ብሎ ያመርቱ የነበሩት አሁን የተለያዩ መሳሪያዎችን ተጠቅመው ምግባቸው በጣም በጥሩ ሁኔታ product ኡ በጣም ማደግ ጀመረ ማለት ነው። የሚሰጠው ግብአቱ በጣም ማደግ ጀመረ። So ምግብ ያኔ በጣም አስፈላጊ ስለነበር አጠገባቸው የነበሩት ጎረቤቶቻቸውም እሱን አይተው እነሱም በፍጥነት እንደቀየሩ እንትን ይላል። የመጨረሻው cause ኡ ሁሉም እንዲቀይሩ agricultural revolution ነበር። ምግብ በቀላሉና በፍጥነት ማምረት መቻላቸው። Agricultural revolution, I mean industrial revolution 1.0 በ17ቶቹ መጨረሻ 1770 1760 ይላል መጽሐፉ። በዛ አካባቢ የተጀመረ revolution ነው። በዋነኝነት ይሄ revolution ያካተተው water እና steam power ን ነው utilize ማድረግ የጀመረው። So በእጅ ይመረት የነበረውን steam ተጠቅሞ እና coal ተጠቅሞ በእነዚህ ነገሮች ተጠቅሞ ማምረት ተጀመረ ማለት ነው። በዚህ ጊዜ በጣም ከተፈጠሩ ሁሉንም ነገር ከቀየሩት emerged የሆኑ ያኔ emerging ነበሩ። አሁን emerged ከሆኑ ቴክኖሎጂዎች ውስጥ ዋናው railroad ነው፣ የባቡር መንገድ ማለት የባቡር ሀዲድ። የባቡር መንገድ ስለተጀመረ ሁሉም ነገር ከቦታ ቦታ ማንቀሳቀስ ቀለለ ማለት ነው። Like ምንም የሚከብድ ነገር አልሆነም እሱ።
ሁለተኛ telegraph አለ። Telegraph ልክ እንደ ስልክ ነው፣ ግን wired ነው። በ wired የሆነ በገመድ የሚተላለፍ ስልክ ነው። So ሁለቱ ነገሮች መፈጠራቸው በጣም ሰው communicate ማድረግ ይችላል። Because ስልክ አለው፣ ሰው communicate ማድረግ ይችላል እና travel ማድረግ ይችላል። ሰው ከአንድ ቦታ ወደ ሌላ ቦታ፣ ባቡር በጣም ረዥም መንገድ ስለሆነ የሚሸፍነው ከአንድ ቦታ ወደ ሌላ ቦታ በጣም በቀላሉ መንቀሳቀስ ቻሉ ማለት ነው። So ይሄ industrial revolution 1.0 ምንድን ነው ዋናው እንትኑ? Transition to new manufacturing process ነው። አዲስ የሆነ በጣም የተለየ ወደ ተለየ manufacturing ወደሆነ manufacture ወደሚደረግበት process ነው ያለፉት። እጅ ወደሚመረትበት ወደ factory ዎች ምናምን ወደሚመረትበት ማለት ነው። Okay, so ወደ IR 2.0 እንሄዳለን። So IR 2.0 በ 19 century የተጀመረው፣ በ1870 ይላል መጽሐፉ። 1870 ከዛ ኛው ከተፈጠረው almost ከ100 ዓመት በኋላ ነው የተፈጠረው። ይሄ the American Revolution ነው የሚባለው፣ the American Industrial Revolution አሜሪካ ውስጥ ነው። ያኛው የተጀመረው ኢንግላንድ ውስጥ ነበር። IR 2.0 ደግሞ American Industrial Revolution ይባላል። ሌላ ስሙ የ Industrial Revolution 2 technological revolution ነው። Industrial የነበረው technological revolution ይባላል ማለት ነው IR 2.0። በዚህ industrial revolution የተፈጠረው ደግሞ ቅድም ያየነው አለ አይደል? Industrial revolution one ላይ አዳዲስ የማምረቻ መንገዶች መጡ ያልንበት፣ አሁን ደግሞ እነሱ የማምረቻ መንገዶች በጣም በ drastically dramatically በጣም በአደገኛ ሁኔታ ወደ ሌላ የማምረቻ ዘዴ የተቀየሩ ማለት ነው። So በ industrial revolution 2.0 mass production and assembly lines በጣም ተሰርቶ ነበር። So ድሮ በትንሽ scale ሲሰሩ የነበሩ አሁን በጣም ብዙ ፋብሪካዎች እና ኢንዱስትሪዎች ተገንብተው በጣም በ large scale በ mass production ይሄኛው industrial revolution ይታወቃል። So በጣም mass production ነበር። በጣም ብዙ ምርት በአንድ ጊዜ ይመረት ነበር። ሁለተኛው assembly line ኦች በጣም ተገጣጥሞ ነበር። ቅድም እንዳልነው communication እና transportation IR 1.1 ላይ 1.0 ላይ ስለተፈጠረ እዚህ ላይ እሱ በጣም ተሻሽሎ ከቦታ ወደ ቦታ መንቀሳቀስና ከሰው ጋር communicate ማድረግ ስለቀለለ assembly lines መስመሮች ተዘርግተዋል ከሰው ጋር የምንገናኝባቸው እና በአንድ ጊዜ ብዙ ማምረት የተቻለበት ጊዜ ነው ማለት ነው። So በዚህ industrial revolution ከተፈጠሩ ያን emerging ከነበረው አሁን emerge ናቸው already እንትን ስላሉ ዋናው electricity ነው። So እስካሁን በ steam ነበር የምንጠቀመው፣ አሁን ወደ electricity ማምረት ጀመርም ማለት ነው። So ከሰል ምናምን ያስፈልገ የነበረው now all we need is electricity ሆነ ማለት ነው። ሁለተኛ ሳይንስ በዚህ ጊዜ በጣም ትኩረት የተሰጠው ነገር ሆነ። ብዙ ሳይንቲስቶች የፈለጉበት ጊዜ ነው ምናምን። Electricity ም ሳይንስ ላይ የተፈጠረው ብዙ ሳይንቲስቶች የፈለጉበት የተገኙበት ጊዜ ነው ማለት ነው። ሁለተኛው industrial revolution። ሶስተኛ የተፈጠረ ነገር ደግሞ telephones ነው። ቅድም telegraph ነበረ፣ wired ነበር። አሁን telephones wireless የሆኑ ቀለል ያሉ ቴሌፎኖች መፈጠር ችለዋል ማለት ነው። ወደ ሶስተኛው industrial revolution እንሄዳለን። Okay, so ቀጣይ የምናየው ደግሞ IR 3.0 ነው የሚሆነው። ይሄ ደግሞ industrial revolution 3.0፣ IR 3.0 ሌላ ስሙ digital revolution ነው። ለምንድነው ዲጂታል የተባለው? ድሮ የምንጠቀምበት system mechanical system ነበር። Like gear ኦችን ዝም ብሎ በቃ mechanical የሆኑ ነገሮችን ነበር የምንጠቀመው፣ physical የሆኑ ነገሮችን ነበር የምንጠቀመው። ከዛ በኋላ ወደ analog አለፍን። Like analog ሰዓቶች፣ analog ስልኮች፣ circuit የሌላቸው ዝም ብሎ ብዙ ነገር መስራት የማይችሉ ወደ analog system ኦች አለፍን ማለት ነው IR 2.0 ላይ። አሁን ደግሞ IR 3.0 ላይ ወደ digital system አለፍን ማለት ነው። ትናንሽ የሆኑ chip ኦች ያላቸው፣ digital logical circuit ኦች ያላቸው ስልኮች፣ device ኦች፣ PC ዎች፣ PlayStation ኦች፣ ሬዲዮዎች፣ የተለያዩ ነገሮች መፈጠር ጀመሩ። Like digital system የምንላቸውን ቤታችን ውስጥ የሚገኙ ነገሮች በ IR 3.0 ነበረ የተጀመሩት ማለት ነው። So IR 3.0 በ1950 ነው የተጀመረው ይባላል። So እና በቃ በ automation በመኪናዎች፣ ስልኮቻችን ምናምን ዲጂታል መሆን የጀመሩበት ጊዜ ነው። IR 3.0 ላይ ከተፈጠሩ በጣም ከቀየሩ ነገሮች አንዱ ኢንተርኔት ነው። እና አሁን ዲጂታል ስልኮች አሉ። ኢንተርኔት መጠቀም የሚያስችሉ ስልኮች አሉ ማለት ነው። ኢንተርኔት በዚህ ዘመን ነው የተፈጠረው። ሌላ handphone ኦች መፈጠር ጀመሩ። ድሮ ቴሌፎኖች ነበሩ፣ wireless ናቸው፣ ግን ቤት ውስጥ አንድ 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 ነበረ የሚቀመጠው።
አሁን ግን በየእጃችን መያዝ የምንችላቸው hand phone ኦች ምናምን መፈጠር ጀመሩ ማለት ነው። So አሁን ሁሉም ሰው የትም መሄድ ሳይጠበቅበት ቤቱ ቁጭ ብሎ በ webcam፣ በ Skype ምናምን፣ በ Zoom communicate ማድረግ ይችላል። እሱ ነበር በጣም እንትኑ ነገሩ። በቁጭ ብሎ የትም ነገር መሄድ ሳይጠበቅበት ቤቱ ቁጭ ብሎ እዛው እንዳለ ያህል እንትን ማድረግ፣ communicate ማድረግ፣ interact ማድረግ የሚችልበት ሆነ ማለት ነው። So በዚህ ዘመን ነው ኮምፒውተሮችና የመሳሰሉ ነገሮች automation፣ ሁሉም ነገር ግዴታ ሰው ሳይሆን የሚሰራው ኮምፒውተር ላይ so long as የሆነ ነገር አድርግ ብለን ፕሮግራም እስካደረግነው ድረስ ኮምፒውተሩ ራሱ የሆነ ነገር ተግባር እንዲሰራ ማድረግ የተጀመረው በዚህ ዘመን ነው። Full automation ራሱ የሚነዳ መኪና ምናምን ሳይሆን to some extent parking ምናምን እንዲያርጉ ምናምን የሚለን የሆነ ነገር ያህል የሚነግረን automation እና የኮምፒውተር system በጣም ያደጉበት ጊዜዎች ናቸው ማለት ነው። Digital technology፣ basically digital technology በአንድ ያደገበት ጊዜ ነው። So በቢዝነሶች፣ በፋይናንስ፣ even personal communication ምናምን፣ ኢሜይል እና website ኦች ምናምን በጣም ያደጉበት ጊዜ ነበረ IR 3.0። Okay, so እስካሁን ከመጡት ውስጥ የመጨረሻ የሆነውን industrial revolution የምናይበት ሰዓት ላይ ደርሰናል። So IR 4.0 ይባላል። ይሄ term industrial revolution 4.0 የሚለው coin የተደረገው በክላውስ ሽዋብ በሚባል ሰውዬ ነው። ይህ ሰውዬ የ World Economic Forum ሰምታችሁት ይሆናል። የ World Economic Forum የእሱ founder ነው። በ2016 ነው፣ አሁን ቅርብ ጊዜ ነው coin የተደረገው። Industrial revolution 4.0 ምን አይነት አዳዲስ ነገሮች አሉት ብለን ስንመለከት ሮቦቲክስ አለው ውስጡ። ሮቦቶችን just እንደ ሰው ስለሆኑ እንደ ሰው አድርገን እንሰራቸውና የሰው ልጅ የሚሰራቸው ስራዎች ምናልባት የሰው ልጅ ሊሳሳት ስለሚችል፣ ሊያጠፋ፣ ሊረሳ ስለሚችል ሮቦቶች ግን አንድ ጊዜ እነሱን ፕሮግራም እናደርጋቸውና ፕሮግራም ከተደረጉበት ውጪ ስለማይሄዱ እነሱ በራሳቸው ውሳኔዎችን እየወሰኑ እንዲሰሩ የምናደርግበት system ነው ማለት ነው። ቅድም አይተናል። AI፣ IoT፣ ብቻ emerging ቴክኖሎጂዎች ያላቸው በሙሉ IR 4.0 ውስጥ ነው ያሉት ማለት ነው። ቅድም እያየናቸው ከ IR 1.0 እስከ IR 3.0 ድረስ ያሉት በሙሉ emerged ናቸው፣ ከዚህ በፊት የተፈጠሩ ናቸው። ስልክ፣ መኪና፣ ባቡር ምናምን already የተፈጠሩ ናቸው። እነዚህ ግን ገና በቀጣዮቹ 5ና 10 ዓመታት ውስጥ በጣም ትልቅዬ የሆነ impact ይኖራቸዋል ብለን የምናስባቸው ናቸው። So basically እነዚህ ምን ብላችሁ ማሰብ ትችላላችሁ መሰላችሁ? Cyber physical systems፣ cyber የሆነው system ኡ፣ ሶፍትዌር የሆነው በእኛ የማይታየን system ኡ እና hardware የሆነው physical የሆነው system ኡ coordinated ሆነው physical ኡ sense ያደርጋል፣ ምን ያደርግልናል፣ ሳይበሩ ደግሞ decide ያደርግልናል AI ን ተጠቅመው። Industrial revolution 4.0 በዋነኝነት የያዘው ነገር ይሄ ነው። ሌላ industrial revolution automation ቅድም ብለናል። ራሱን የሚነዳ መኪና፣ ራሱን የሚጠብቅ ቤት ምናምን፣ Internet of Things ራሱን sense የሚያደርግ ነገር። ሌላ additive manufacturing የሚባል ነገር አለ። እሱ 3D እንደ 3D printing ምናምን ማለት ነው። የሆነ ማሽን ውስጥ እናስገባለታለን ምን አይነት ቤት እንደምንፈልግ፣ ከዛ ሲሚንቶ ምናምን እንሰጠዋለን፣ እሱን ቤት print ያደርግልናል ማለት ነው። የማንንም ሰው እርዳታ ሳይፈልግ። ይሄ cyber physical እቺ በጣም important term ነች። Cyber physical system ምን ማለት ነው መሰላችሁ? So የሚቆጣጠረው፣ monitor የሚያደርገው፣ የሚቆጣጠረው እንዳይበላሽ ምንም እንዳይል monitor የሚያደርገው አልጎሪዝም ይሰጠዋል። እሱ በሱ አልጎሪዝም ተጠቅሞ ከኢንተርኔት ጋር tight integrated ስለሆነ፣ ከኢንተርኔት ጋር በጣም የተሳሰረ ስለሆነ እና ከኢንተርኔት ከሚጠቀሙ ሰዎች ጋር በጣም የተሳሰረ ስለሆነ በሱ መንገድ ራሱን ይቆጣጠራል ማለት ነው። የሆነ አልጎሪዝም አለው እና እሱ አልጎሪዝም ከኢንተርኔቱና ኢንተርኔቱ ከሚጠቀሙ ሰዎች ጋር በጣም የተሳሰረ ስለሆነ monitor ማድረግ ይቀለዋል። ኢንተርኔት ላይ ብዙ ነገር አለ። ከሱ ጋር በመተባበር፣ ከኢንተርኔቱ ጋር በመተባበር፣ ኢንተርኔት ላይ ካሉ ሰዎች ጋር በመተባበር፣ ከሌሎች sensor ኦች ጋር ምናምን ተባብሮ አንድን system፣ ለምሳሌ የምንነዱት መኪና ከሆነ ከሌሎች የመኪኖቹ sensor ኦች ጋር፣ ከሌሎች አጠገቡ ከሚገኙ የመኪናዎች ከነሱ sensor ጋር ተባብሮ information collect አድርጎ ራሱ control ያደርገዋል ማለት ነው። የማንንም ሰው እርዳታ፣ የማንንም ሰው ድጋፍ ሳይፈልግ። ያ የ IR 4.0 ዋናው ዓላማ smart እና autonomous የሆኑ system ኦችን መፍጠር። Smart ማለት በራሳቸው decide ማድረግ የሚችሉ፣ intelligently ልክ እንደ ሰው፣ ሰው እንዲያርጉ እንዲያርጉ ሳይላቸው ሁኔታዎችን sense አድርገው ራሳቸው conclusion ላይ መድረስ የሚችሉ system ኦችን መስራት ነው። Data እና machine learning የመሳሰሉ ነገሮችን በመጠቀም።
ስለ industrial revolution ይህን ይመስላል። አሁን ደግሞ ስለ data So data as new oil፣ data እንደ አዲሱ ነዳጅ ማለት ነው። So data አሁን without data፣ data ከሌለ ምንም ማድረግ አንችልም። ሰምታችሁ ይሆናል፣ information is knowledge, information is money ይባላል። So data ከሌለን ምንም ነገር ማድረግ አንችልም። የሆነ company ስለ product ኡ፣ ስለ ሰዎቹ የሆነ ያክል data ካልሰበሰበ ምንም ሊያደርግ አይችልም። Data በጣም important ነገር ነው። Data ነው AI ን፣ machine learning ን፣ IoT ን፣ big data ሁሉንም drive የሚያደርጋቸው በጣም ትልቁ ከኋላ ያለው ነገር data ነው። ቅድም ነግሬያችኋለሁ። በየቀኑ unimaginable የሆነ በጣም ትልቅ amount of data ነው በየቀኑ generated እየሆነ ያለው because everybody፣ ሁሉም ሰው ከመሬት ተነስቶ የሆነ ያክል GB post ማድረግ ይችላል ኢንተርኔት ላይ። So እሱን ኢንተርኔት እንዴት እንደምንጠቀመው ምናምን እሱ በጣም big hassle ነው፣ ግን አንዴ ካሳካነው በጣም የሚጠቅመን ነገር ነው ማለት ነው። ለምሳሌ AI ላይ ምንድነው የሚጠቅመን? AI ዩን መጀመሪያ አልጎሪዝም እንሰጠዋለን። Like እንዲያርገ እንዲያርገ አስብ አስብ ብለን ጭንቅላቱን እንሰራለታለን ማለት ነው። አልጎሪዝሙን እንሰጠዋለን። ከዛ data feed እናደርገዋለን። እሱ data እስካልተሳሳተ ድረስ AI ዩ የሚወስናቸው ውሳኔዎችን መቼም አይሳሳትም። Data መጥፎ data ከሰጠነው ብቻ ነው AI ዩ የተሳሳተ መልስ፣ የተሳሳተ information፣ መጥፎ information የሚሰጠን። እሱ data ጥሩ ነው መጥፎ ነው ብሎ ከዛ እንዳለ data ማውጣቱ such hassle። So data new oil የሚለው ከተጠቀምንበት በጣም ጥሩ፣ ግን at same time መጥፎ ሊሆንብን የሚችል ነገር ነው data። So massive amounts of data collected every second፣ social media፣ ከ smart devices፣ ከ sensor ኦች ምናምን በጣም incomprehensible የሆነ ግብዳ በጣም ትልቅ data ነው በየጊዜው እየተሰበሰበ ያለው ማለት ነው። Data predictive analysis ማለት ከዚህ በፊት እንደዚህ ተፈጥሮ ከሆነ ቀጣይ ምን ሊፈጠር ይችላል ብለን predict አድርገን analyze አድርገን የምንገምትበት ነው። Automation መኪኖች፣ ቤቶች ራሳቸውን ያለ ምንም ሰው እርዳታ እንዲቆጣጠሩ የሚያደርግ ነው። Smart decision making industries manager ምናምን ሳያስፈልገን ራሱ company ው AI ከተገጠመለት እና ጥሩ data ካለው ራሱን manage የሚያደርግበት system ነው ማለት ነው። So data ወደ ተለያዩ ክፍሎች ይከፈላል። So structured data የምንለው organized የሆነ፣ ተስተካክሎ የቀረበልን፣ ዝም ብለን search አድርገን በቀላሉ data ውን ልናገኝ የምንችለው ነገር ከሆነ structured ይባላል። ልክ እንደ database ኦች ምናምን አይታችሁ ከሆነ እንደ Excel ማለት ነው። ስም ዝርዝር አለ። እሱ ስም ዝርዝር ላይ የሰው ስም ዝም ብለን search ማድረግ ነው። ከዛ ስለሱ ሰውዬ ሁሉም data ስለሱ ሰውዬ የሚመጣልን አይነት ከሆነ structured ነው ይመጣልናል። መጀመሪያ data ሲመጣ by the way unstructured ነው። ራሳችን አስተካክለን አንብበነው አይተነው ምን ብለነው ምን ብለነው ምን ብለነው structured የምንለው፣ right? ሰው ዝም ብሎ ነው ይመጣልን። ከዛ እኛ እሱን ራሳችን ስማቸውን ጠይቀን ምናቸውን ጠይቀን ጠይቀን ነው structured የምናደርገው። So structured data ነው ከሁሉም ተመራጭ የሆነው። Data ን ወደ structured መቀየር በጣም ከባድ ነው። Database እና spreadsheet ያሉ አይነቶች እነዚህ structured የሆኑ data ዎች ናቸው ማለት ነው። Already ሁሉም ነገር አልቆላቸዋል። ከትንሽ processing በኋላ ወደ information መቀየር ይችላሉ። ሁለተኞቹ semi structured ይባሉ አሉ። እነዚህ ደግሞ በመጀመሪያ think unstructured። Unstructured ደግሞ ምንድን ነው? በጣም complex የሆኑ ለመረዳት በጣም ከባድ የሆኑ data ዎች ማለት ነው። ለምሳሌ social media ላይ post የሚደረጉ ነገሮች፣ ዝም ብሎ ፎቶዎች፣ ዝም ብሎ ቪዲዮዎች እስካላየናቸው ድረስ፣ ከመጀመሪያ እስከ መጨረሻ ድረስ ካላየናቸው ድረስ ቪዲዮዎቹን ምን ይሁኑ ምን አናቅም፣ ስለምን እንደሚያወሩ፣ ምን ያህል እንደሚጠቅሙ ምናምን። እነሱ unstructured data ዎች ናቸው ኢንተርኔት ላይ post የሚደረጉት። እነሱን unstructured የሆኑ data ዎችን ወስደን ራሳችን process ካደረግነው በኋላ እነሱን data ዎች እንወስዳለን፣ እንጠብቃቸዋለን፣ analyze እናደርጋለን፣ process እናደርጋቸዋለን። ከዛ በኋላ ወደ information የሚቀየሩት፣ ወደ structured data የሚቀየሩት። So ያ እንዳለ step ማለፍ ስላለባቸው ግን መጀመሪያ ዝም ብለው social media ላይ post የሚደረጉ ፎቶዎች፣ ቪዲዮዎች፣ text ኦች፣ ዝም ብለን text የምናላካቸው በሙሉ እነዚህ unstructured data ናቸው ማለት ነው። Social media posts፣ videos ምናምን። Semi structured የሚባል ደግሞ አለ። Semi structured ምንድን ነው? የሁለቱም ድብልቅ ነው። የ structured ም የ unstructured ም የሁለቱ ድብልቅ ነው። እነዚህ ደግሞ በምን አይነት መልኩ የሚቀመጡ ማለት ነው? በ JSON እና በ XML files፣ በእነዚህ በሁለቱ ነገሮች የሚቀመጡ ናቸው። የሁለቱም ድብልቅ ነው። Completely structured ም አይደለም፣ በደንብ የተቀመጡም አይደሉም፣ ዝም ብሎ የተተውም አይደሉም። Like ዝም ብለው social media ላይ እንደምናገኛቸው አይነት post ኦችም አይደሉም። So yeah ለዛሬ እነዚህ ይበቁናል። ቀጣይ ጊዜ ስለ programmable devices ከነሱ ጀምረን የምንመለከት ይሆናል። ያልገባችሁ ነገር ካለ መጠየቅ ትችላላችሁ።
እንዲስተካከል የምትፈልጉት ነገር ካለ መጠየቅ ትችላላችሁ። የዛሬ class ኣችን ነበር Introduction to Emerging Technologies። ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። አመሰግናለሁ። ሰላም ሁኑ።